ቻይና ዶክተር ቴዎድሮስ ኃላፊነት የጎደለው መግለጫ ከመስጠት እንዲቆጠቡ አሳሰበች። ቻይና ይህንን ያለችው ዶክተር ቴዎድሮስ የቻይና የዜሮ ኮሮና ፖሊሲ ዘለቄታ የለውም ማለታቸውን ተከትሎ መሆኑን ሮይተርስ ዘግቧል። ኮሮና ቫይረስ መጀመሪያ ሪፖርት የተደረገው በፈረንጆቹ 2019 በቻይናው ውሃን ግዛት ነበር። ፊሊፒንስ ዱተርቴን የሚተካ አዲስ ፕሬዝዳንት መረጠች። ፈርዲናንድ ማርኮስ የፊሊፒንስ ፕሬዝዳንት ሆነው ተመረጡ። ቦንግ ቦንግ በሚል ቅጽል ስማቸው የሚታወቁት ፈርዲናንድ ሮድሪጎ ዱተርቴን ተክተው ፊሊፒንስን በፕሬዝዳንትነት የሚመሩ ይሆናል። የተሰናባቹ ፕሬዝዳንት ዱተርቴ ልጅ ሳራ ዱተርቴ ምክትል ፕሬዝዳንት ሆና ተመርጣለች። ታሊባን አፍጋኒስታውያን ሴቶች ከዓይናቸው ውጪ ሙሉ በሙሉ መሸፈን አለባቸው ማለቱን ተከትሎ የጸጥታው ምክር ቤት ሊሰበሰብ ነው። የአሜሪካ ጦር መውጣቱን ተከትሎ የአሽራፍ ጋኒን መንግስት በማስወገድ ባሳለፍነው ወርሃ ነሐሴ መልሶ አፍጋኒስታን የተቆጣጠረው ታሊባን የሴቶችን መብት ለማክበር ቃል መግባቱ ይታወሳል። በዘገባ ላይ የነበረችው የአልጀዚራ ጋዜጠኛ ተገደለች። ጋዜጠኛው የተገደለችው የዘጋቢነት መለያዋን እንዳደረገች መሆኑም ተገልጿል። ጋዜጠኛዋም በእስራኤል ጦር መገደሏንም ተቋሙ አልጀዚራ ዘግቧል። ዩክሬን የሩሲያ ጋዝ መተላለፊያን ዘጋች። ነዳጁን የማስተላለፍ ግዴታ ያለባት ዩክሬን በሌላ የማስተላለፊያ መስመር ለአውሮፓ አደርሳለሁ ብትልም እርምጃው በአውሮፓ ያለውን የነዳጅ ዋጋ ንረት የበለጠ እንዳያባብሰው ተሰግቷል። የሩሲያ የውጭ ጉዳይ ሚኒስቴር በሀገሪቱ ያሉትን የፖላንድ አምባሳደር ጠራ። ከሰሞኑ በፖላንድ የሚገኙት የሩሲያ አምባሳደር ከስደተኛ ዩክሬናውያን ተቃዋሚዎች በተወረወረ ቀይ ቀለም መጥለቅለቃቸውን ተከትሎ ሩሲያ የፖላንድን አምባሳደር ለማብራሪያ ጠርታለች።